አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ይዤ ቀርቤያለሁ። አዘጋጅቼ ያቀረብኩላችሁ በክሪ ነኝ። በቅድሚያም አርዕስቶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ የዩናይትድ አረብ ኤሚሬት ጉብኝታቸውን ዛሬ አጠናቀቁ። እኩልነትና ነጻነት ፓርቲ ፓርቲና መንግስት ይለዩ በሚል መግለጫ ወጣ። በቻይና የኮሮና ቫይረስ ስርጭት እየቀነሰ ነው ተባለ። ኬንያ በርካታ ሆስፒታሎቿ የደም እጥረት አጋጠማቸው የሚሉት የዕለቱ አበይት ዜናዎቻችን ናቸው። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት አረብ ኤሚሬት ጉብኝታቸውን ዛሬ ያጠናቅቃሉ። ከሀገሪቱ መንግስት ጋር በተደረሰው ስምምነት መሰረትም የጉዞ ሰነድ በማጣትና በከፋ ችግር ውስጥ ሆነው ከሀገር እንዳይወጡ ለዓመታት ተከልክለው የቆዩ 135 ኢትዮጵያውያንን ይዘው ይመለሳሉ። ከአርብ ጀምሮ በሀገሪቱ የስራ ጉብኝት በማድረግ ላይ የነበሩት ጠቅላይ ሚኒስቴሩ ከተለያዩ የአረብ ሀገራት ከተውጣጡ ኢትዮጵያውያን ጋር ተወያይተዋል። ያንንም ተከትሎ ከሀገሪቱ የተለያዩ ከፍተኛ ባለስልጣናትም ጋር ተገናኝተዋል። በእነዚህ ውይይቶችም በተባበሩት አረብ ኤሚሬቶች ህጋዊ ሰነድ የሌላቸው ዜጎች ያሉባቸው ችግሮች እንዲፈቱ ከስምምነት መድረሱንም ነበር ጠቅላይ ሚኒስቴሩ ትናንት ያስታወቁት። ከዚህም ባለፈ በአገሪቱ የሚገኙ ኢትዮጵያውያን ልጆች የሚማሩበት ትምህርት ቤት ለመክፈት ከስምምነት ተደርሷል። በጉዞው በተደረገ የዲፕሎማሲ ስራ በአቡዳቢ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ ማሰሪያ ቦታም ተፈቅዷል። በዱባይና ሻርጃ ግዛቶች አማካይ ስፍራ ለፕሮቴስታንት አማኞችም የጸሎት ቦታ በኤክስፖ 2020 ከሚሰራ ህንፃ እንዲሰጥ መወሰኑ በአገሪቱ የኢትዮጵያ አምባሳደር ሱሌይማን ደደፎ ተናግሯል። ከነጻነትና እኩልነት ፓርቲ የተሰጠ መግለጫ። ፓርቲና መንግስት ይለዩ። ባለፉት 3 አስርተ ዓመታት በአገራችን ከታዩ መሰረታዊ የፖለቲካ ችግሮች አንዱ የፓርቲና የመንግስት መቀላቀል የፈጠረው ውስብስብ ሂደት ነው። የመንግስት ስልጣንን ሙሉ ለሙሉ የተቆጣጠረው ገዢ ፓርቲ የመንግስትን መዋቅርና ሀብት በመጠቀም በትረ ስልጣኑን ለማራዘም ኢ-ዲሞክራሲያዊ መንገዶችን ሲጠቀም ቆይቷል። በአንጻሩ የተፎካካሪ ፓርቲዎችን እንቅስቃሴ በመገደብ፣ አመራሮቻቸውና አባላቱን በማሰር በማዋከብ የአገራችን የፖለቲካ ምህዳር እንዲጠብ ሲያደርግ ቆይቷል። በአገራችን በተጀመረ የለውጥ ሂደት ከሚጠበቁ ውጤቶች አንዱ የፖለቲካ ምህዳሩን ማስፋት፣ የፖለቲካ ፓርቲዎች በነጻነትና በእኩልነት የሚደራጁበትና ስራቸውን በነጻነት የሚያካሂዱበት ስርዓት መፍጠር ነው። ሁሉንም የፖለቲካ ኃይሎች በእኩልነት የሚያስተናግድ የፖለቲካ ስርዓት ውስጥ ገዢው ፓርቲ እንደ አንድ ፓርቲ የሚታይና የገዢው ፓርቲ ድርጅታዊ እንቅስቃሴዎች ከመንግስት መዋቅር ሙሉ ለሙሉ ተለይተው የሚካሄዱበት ይሆናል። የገዢው ፓርቲ የሀብት ምንጭ እንደ ሌሎች የፖለቲካ ፓርቲዎች ከአባላትና ከደጋፊዎቹ ብቻ የሚሰበሰብ ሲሆን ከመንግስት ካዝናም ይሁን ማንኛውም የመንግስት መዋቅር ተጠቅሞ ሀብት የመሰብሰብ መብት አይኖረውም። ይህ ከለውጡ ማግስት ጀምሮ ሁላችንም ስንጠብቀው የቆየነው የመንግስትና የፓርቲ ልዩነት በትክክል እየተተገበረ ባለመሆኑ የለውጡን መንፈስና አዲሱን የምርጫና የፖለቲካ ፓርቲዎች አዋጅ በእጅጉ የሚቃረን ሆኖ አግኝተነዋል። ባለፉት ጥቂት ሳምንታት ብቻ ገዢው ፓርቲ ከባለሀብቶች ገንዘብ ለመሰብሰብ የተለያዩ አስፈጻሚ መስሪያ ቤቶችን በመጠቀም ጥሪ ያካሄደ ሲሆን የስብሰባውን አጀንዳ እንኳን ሳያውቁ ከተሰበሰቡ ባለሀብቶች ለገዢው ፓርቲ የገንዘብ መዋጮ እንዲያደርጉ ተጠይቀዋል። ይህ አሰራር በተለያዩ ክልሎችም በስፋት እየተፈጸመ መሆኑን ለመገንዘብ ችለናል። በተመሳሳይ በፌዴራልና በክልል መስሪያ ቤቶች የሚሰሩ የመንግስት ሰራተኞች የፓርቲ አባልነት መዋጮ በፔሮል ከደሞዛቸው ላይ የመቆረጥ አሰራር ዛሬም ድረስ እንዳልቆመ ለማወቅ ተችሏል። በመሆኑም አንደኛ፣ ገዢው ፓርቲ ከባለሀብቶች የሚሰበስበውን ድጋፍ ከመንግስት መዋቅር ውጪ በፓርቲው ድርጅታዊ መዋቅር ብቻ እንዲያካሂድ፣ ፓርቲው ለሀብት ማሰባሰብ ለባለሀብቶች የሚያደርገውን ጥሪ ከመንግስት መዋቅር ውጪ ግልጽ በሆነ መንገድ በፓርቲው ስም እንዲያከናውን፣ ፓርቲው ሀብት ማሰባሰብ ስራ ላይ የሚሰሩ ከፍተኛ የመንግስት ባለስልጣናት የመንግስት ስልጣናቸውን ተጠቅመው ጫና ከማሳደር እንዲቆጠቡ። ሁለተኛ፣ ገዢው ፓርቲ በፌዴራል መንግስትና ክልል መስተዳደር ውስጥ ከሚሰሩ አባላት የሚሰበስበው የአባልነት መዋጮ ከመንግስት መዋቅር ውጪ በራሱ በፓርቲው ድርጅታዊ መዋቅርና ጽሕፈት ቤት እንዲሰበስብ። ሶስተኛ፣ ገዢው ፓርቲ የመንግስት መዋቅርን በመጠቀምና ባለሀብቶች ላይ ጫና በመፍጠር የሚያጋብሰው ከፍተኛ ገንዘብ ፓርቲዎች ከደጋፊዎቻቸው በሚያገኙት ገቢ ላይ ተመስርቶ ከምርጫ ቦርድ በሚያገኙት የገንዘብ ድጋፍ ላይ ኢፍትሐዊ ክፍፍል እንዲፈጠር የሚያደርግ በመሆኑ። አራተኛ፣ ፓርቲና መንግስት በተቀላቀለበት ሀገር ፓርቲው ችግር ውስጥ ሲወድቅ ዳፋው ለሀገር ስለሚተርፍ ገዢው ፓርቲ ድርጅታዊ መዋቅሩን ከመንግስት መዋቅር እንዲለይ ነጻነትና እኩልነት ፓርቲ ያሳስባል። ነጻነትና እኩልነት ፓርቲ፣ ጥር 2012፣ አዲስ አበባ። በኮሮና ቫይረስ የሚያዙ አዳዲስ ሰዎች ቁጥር እየቀነሰ መሆኑ ቻይና አስታውቃለች። ይህም ሁኔታ የታየው ባለፉት 3 ቀናት መሆኑ ተዘግቧል። ባለፈው ሳምንት እሁድ ባለስልጣናቱ 2009 አዳዲስ ሰዎች በቫይረሱ መያዛቸውን እንዲሁም በመላው ሀገሪቱ 142 ሰዎች መሞታቸውን ተናግረው ነበር። በሳምንቱም መጀመሪያ በቫይረሱ የሚያዙ ሰዎች ቁጥር ማሻቀብ አሳይቶ የነበረ ቢሆንም ከቀናት በኋላ መረጋጋት እንዲሁም ማሽቆልቆል አሳይቷል ተብሏል። እስካሁን ባለው መረጃ 68,000 ሰዎች በቫይረሱ የተያዙ ሲሆን የሟቾቹ ቁጥር ደግሞ 1665 ደርሷል። ከቻይና ውጪ ባሉ ሀገራት 500 ግለሰቦች በ30 ሀገራት ውስጥ የተያዙ ሲሆን አራት ሞቶችም ተከስተዋል። እነዚህም በፈረንሳይ፣ ሆንግ ኮንግ፣ ፊሊፒንስ እና ጃፓን ናቸው። የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ በቫይረሱ የሚያዙ ሰዎች ቁጥር መቀነስ አስመልክቶ ወረርሽኞቹ መቆጣጠር እንደቻለን ማሳያ ነው ብሏል። የቫይረሱን መዛመት ለመቆጣጠር ያላሰለሰ ጥረት አድርገናል። በውጤቱም ከፍተኛ ምርት አሳይተናል። እኛ ያከናወንነውን ተግባር መስራት የሚችል ሀገር የለም ብሏል። እስካሁን ባለው መረጃ በኮሮና ቫይረስ የተያዙ ሰዎችን አሳፍራለች ተብላ እንዳትንቀሳቀስ እንዲሁም በለይቶ ማቆያ ያለችው መርከብ በጃፓን ወደብ የምትገኝ ሲሆን በቫይረሱ የተያዙ ሰዎች ቁጥር በከፍተኛ ሁኔታ እያሻቀበ ነው ተብሏል። ዳይመንድ ፕሪንስስ የሚል መጠሪያ ያላት መርከብ ካሳፈረቻቸው መንገደኞች ውስጥ በኮሮና የተያዙ ሰዎች ቁጥር 355 ደርሷል። ይህም ቁጥር ከቻይና ውጪ ከተመዘገቡት ከፍተኛ ነው። አሜሪካና ካናዳ ዜጎቻቸውን ከመርከቡ ለማውጣት አውሮፕላኖችን የመላክ እቅድ እንዳላቸው ተገልጿል። የቻይና ማዕከላዊ ባንክ መገበያያ ገንዘቦችን በኬሚካል የመርጨት እቅድ እንዳለው አስታውቋል። ይህም ቫይረስ እንዳይዛመት ይረዳዋልም ተብሏል። የፈረንሳይ ባለስልጣናት ቅዳሜ ዕለት አንድ የቻይና ቱሪስት በኮሮና ቫይረስ መሞቱን አስታውቀዋል። ይህንንም ለመጀመሪያ ጊዜ ከእስያ ውጭ የተመዘገበ ሞት ያደርገዋል። በአውሮፓም የመጀመሪያ መሆኑ ነው። በተለያዩ ሀገራት ማረፍ ተከልክላ የነበረች አንዲት መርከብ በካምቦዲያ ማረፏን ተከትሎ አንዲት አሜሪካዊት በቫይረሱ መያዟ ታውቋል። ግለሰቧ ወደ ማሌዥያ በአውሮፕላን በረራ ባደረገችበት ወቅት ነው ሁኔታው የታወቀው። በእንግሊዝ 9 በቫይረስ የተያዙ ሰዎች ሕክምና ተደርጎላቸው ከሆስፒታል ወጥተዋል ተብሏል። በሲንጋፖር አዲስ አምስት ሰዎች መያዛቸውን የተዘገበ ሲሆን ቁጥሩንም 72 ያደርሰዋል። ከእነዚህም ውስጥ 18ቱ ሕክምና አግኝተው ወደ ቤታቸው ተመልሰዋል። ቅዳሜ ዕለት የዓለም አቀፍ የጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ቻይና ለወረርሽኙ የሰጠችውን ትኩረት አድንቀዋል። ቻይና የቫይረሱን መዛመት በመቆጣጠር ሌላው ዓለም እንዲዘጋጅ ጊዜ መለገስ ችላለች። ምን ያህል ጊዜ እንዳለን ባናውቅም ከቻይና ውጪ ባሉ ሀገራት ያለው መዛመት ሁኔታ ዝቅተኛ መሆኑንም ማየት ተስፋ የሚሰጥ ነገር ነው ብለዋል። ከ10 ሚሊዮን በላይ የሚሆኑ ቻይናውያን የቫይረሱን መዛመት ለመቆጣጠር በሚል ከዕለት ዕለት እንቅስቃሴያቸው ተገድቧል። ከፍተኛ ትኩረት የተሰጣት የቫይረሱ መነሻ የሆነችው የሁቤይ ግዛት ውሃን ከተማ ስትሆን በውሃን እንቅስቃሴ ከተገደበ ሳምንታት ተቆጥሯል። ከተማዋም ከሌሎች የሀገሪቱ ክፍሎች ተቆራርጣለች። ኬንያ በበርካታ ሆስፒታሎቿ የደም እጥረት እያጋጠማት መሆኑን ተከትሎ የታማሚዎች ቤተሰብና ጓደኞች ደም ለጋሽ ፍለጋ እንደሚንከራተቱ የኬንያ ቀይ መስቀል አስታውቋል። ማህበሩ ይህንን ችግር ለመቅረፍ በተለያዩ ማህበራዊ ሚዲያዎች በተለይም ትዊተርን በመጠቀም ዜጎች ደም እንዲለግሱ ጥሪውን እያስተላለፈ ይገኛል። በአጠቃላይ የደም ለጋሾች ቁጥር ከፍ ለማድረግ ከሚሰራው ቅስቀሳ በተጨማሪ እስካሁን የ10 ደም ፈላጊዎች ምስል በትዊተር ገጻቸው ላይ በመለጠፍ ኬንያውያን ሕይወታቸውን እንዲታደጉ እስከ መጠየቅ ደርሷል። በዓለም አቀፉ ጤና ድርጅት መምሪያ መሰረት ኬንያ ካላት የሕዝብ ቁጥር አንጻር ሊኖር የሚገቡ ደም ለጋሾች ከግምት በማስገባት በዓመት እስከ 1 ሚሊዮን ዩኒት ደም ከለጋሾች ማግኘት አለባት። ኬንያ በአሁኑ ሰዓት 47 ሚሊዮን ሕዝብ ያላት ሲሆን 1% የሚሆነው ዜጋ ብቻ እንኳን ደም ቢለግስ በዓመት 470 ሺህ ዩኒት ደም ማግኘት ይቻል ነበር። ነገር ግን በፈረንጆቹ ከ2018 እስከ 19 በተሰበሰበ መረጃ መሰረት አገሪቱ በዓመት መሰብሰብ የቻለችው 164 ሺህ ዩኒት ብቻ ነው። በዚህም ምክንያት ኬንያውያን ደም ለመለገስ ብዙም ፍላጎት ከሌላቸው ሀገራት መካከል ሆናለች። ከላይ የተጠቀሰው ቁጥርም በቅርብ ዓመታት ለውጥ የሚያመጣ አይመስልም። ከዚህም በተጨማሪ በ2018 ደማቸውን ከለገሱ ኬንያውያን መካከል 77% የሚሆኑት የመጀመሪያ ጊዜ ለጋሾች ናቸው። ይህ ደግሞ ምን ያክል የደም ልገሳ ባህል በኬንያ እየተዳከመ እንደሆነ ያሳያል። በቋሚነት ደም የሚለግሱ ሰዎች ቀጣይነት ባለው መልኩ የደም ክምችት እንዲኖር ከፍተኛ አስተዋጽኦ ያላቸው ሲሆን ለመጀመሪያ ጊዜ የሚለግሱትን ለማግኘትና ለማሳመን የሚፈጀው ገንዘብና ጊዜም ይቆጥባል። ባለፉት ዓመታት ኬንያ ከሚያስፈልጋት የደም ክምችት 80% አካባቢ የሚሆነው የሚገኘው ከለጋሽ ሀገራት በሚገኝ እርዳታ እንደነበረ አንድ የመንግስት ድርጅት ያወጣው ሪፖርት ያሳያል። ዋነኛው ድጋፍ ሰጪ ደግሞ የአሜሪካ መንግስት ነው። ፔፕፋር በመባል የሚታወቅና ከኤችአይቪ ኤድስ ጋር በተገናኘ ለሚሰቃዩ በመላው ዓለም ለሚገኙ በሽተኞች የደምና ሌሎች ድጋፎችን ይሰጥ የነበረው ይኸው ፕሮግራም ነው። ኬንያ ደግሞ የዚህ ፕሮግራም ዋነኛ ተጠቃሚ የነበረች ሲሆን ባሳለፍነው መስከረም ላይ ግን ለፕሮግራሙ የሚሰጠው የገንዘብ ድጋፍ ተቋርጧል። በዚህ ጉዳይ ላይ የሚሰሩትና የመንግስት ኃላፊ የሆኑት ሮይዳ ኦፖ እንደሚሉት ኬንያ በፕሮግራሙ ላይ በከፍተኛ ሁኔታ ጥገኛ ነበረች። የአሜሪካ መንግስት የገንዘብ ድጋፉን ሲያቆም ሀገሪቱ መጠባበቂያም ሆነ ሌላ አማራጭ አልነበራትም ብሏል። የኬንያ ብሔራዊ ደም ማዕከል ኃላፊ የሆኑት ዶክተር ፈሪዳ ጎቬድ በበኩላቸው መንግስት ድንገት በተፈጠረው ነገር ግራ መጋባቱንና አፋጣኝ እርምጃ ግን መውሰድ እንዳለበት አሳስበዋል። ልክ መስከረም ላይ ፕሮግራሙ ሲቋረጥ በቀን የምናገኘው ደም 1000 ዩኒት ብቻ ነበር። በቀን ቢያንስ ቢያንስ በትንሹ 1500 ዩኒት የሚያስፈልግ ሲሆን በዓለም አቀፍ ደረጃ ግን በቀን 3000 ዩኒት ግዴታ ነው። አዘጋጅቼ ያቀረብኩላችሁ በክሪ ነኝ።